ከመፈጸሙ በፊት ተጓዝ ወደ ሕይወት። መከራ መጥቶ መውጫ ሳያሳጣን፣ ቀን ጨልሞ ብርሃን ሳንቸገር፣ ይህኔ ወደ ሕይወት መንገድ ወደ ብርሃን መንገድ መጓዝ ጥሩ ነው። ዓለም በነጫጭ ፍየሎች፣ በጥቋቁር ፍየሎች ክፉ በሚያደርጉ የአጋንንት አሰራር ወጥመድ ውስጥ ስለገባች ይሄ መከራና ስቃይ መጥቶ አስሮ አሳስሮ አንተን ከመያዙ በፊት ወደ መልካም መንገድ መጓዝ ያንተ ፈንታ፣ ያንተ ምርጫ፣ ያንቺ ምርጫ፣ የኛ የሁላችን የኔም ምርጫ ሊሆን ይገባል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ታዲያ ይህ ወቅታዊና አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እናም ትናንት በለቀቅኩት ቪዲዮ እንዳሳወቅኳችሁ ለጥር ለጥምቀት የተለያየ መጎናጸፊያ ዕጣን ጧፍም የሚያስፈልጋቸው ቤተክርስቲያናት አሉ፣ ደውለውልኛል። ታቦት ሲወርድ መጎናጸፊያ የቸገራቸው እንዳሉ እየደወሉልኛሉ። ከዛ መሳተፍ የምትፈልጉት ወንድሞቼ እንደተለመደው description box ላይ እና የ comment መስጫ ቦታው ላይ account አስቀምጥላችኋለሁ፣ መሳተፍ ትችላላችሁ። አንዳንድ ሽማግሌዎች እናት አባቶችም ደግሞ እባክህን ለሥጋ ወደሙ መቀበያ እንደው ልብስ ምናምን ካለ ያሉ አሉም። የሚሆንላችሁ እንደ እግዚአብሔር ፈቃድ በግላችሁ ነው የምታደርጉት፣ ለቤተክርስቲያን አይደለም። ይሄ በየቦታ ለሚገኙ አባቶችም እናቶችም በጸሎት ያስቧቸዋል። ልብስ ብታለብሱልኝ ስል በመብርሃን ስም ጠይቃችኋለሁ። አሁን ወደ ዕለቱ ቪዲዮ ወደ ዕለቱ መልእክቴ ልሂድ። አብራችሁኝ ቆዩ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ከመፈጸሙ በፊት ተጓዝ ወደ ሕይወት። መዓት መጥቶ ያጠፋሃል የሚባል የተባለ ትንቢት መጥቶ ከሚያጠፋህ ከዛ ጥፋት የምትድንበት የምንድንበት ሕይወት ሰላም የምናገኝበትን ትምህርትና እውነት ንስሐና መልካምነት ገንዘብ አድርገን ከመቅሰፍቱና ከመዓቱ ለመዳን ወደ እግዚአብሔር መጓዝ መቻል አለብን። እግዚአብሔርን የበደለ ሕዝብ፣ እግዚአብሔርን የበደለ መሪ መዓት ይመጣበታል። እሳት ከውጭ ሳይሆን ከውስጥ ይነሳል። የውስጡ እሳት ውጭ ለሚመጣው እሳት በሩን ከፍቶ ይጠብቀዋል። ዓለም እንዲህ ነው እየሆነች ያለችው። ዛሬ ቤተክርስቲያናችን፣ ሀገራችን፣ የተለያየ ቦታ የምናየው ሁሉ በዓለሙ ሁከትና ትርምሱ መከራውና ስቃዩ የበዛው ችግሩ ያለው ከቤት ውስጥ ስለሆነ ነው። የእኛ ችግራችን መገፋፈታችን፣ አንዱን አንዱ አሳልፎ መስጠቱን ዋጋ ያደረገው ገንዘብ ያደረገው ከቤቱ ነው። ይህስ እንዴት ነው ብትሉ ወንድሙን ወንድሙ በመግፋት፣ እህት እህቷን በመግፋት፣ ከቤተ ክርስቲያን ያሉት ካህናት በጎጥ፣ በብሔር፣ በጉቦ፣ በገንዘብ ለእውነት ከመሄድ ለሃይማኖት ከመኖር በምግባር ከመኖር በሃይማኖት ከመጽናት ይልቅ በፖለቲካና በፕሮፓጋንዳ ሕዝቡን በማመስ በማተራመስ እነሱ አይደለም ሊኖሩት ሊጠቁሙት የሚፈሩትን ቀንበር ሰው ላይ የሚጭኑ አረመኔዎች ሁሉንም ካያችሁት ስቃዩና መዓቱ መከራው ያለው ከውስጡ ነው። አዎ እኔ ነኝ እገሌን የበደልኩት፣ እኔ ነኝ እገሌን ያስቀየምኩት የሚል ሰው ከወጣ ወጥቶ በጣም ትንሽ ሰው ነው። በጣም ትንሽ ሰው ነው። ብዙውን ግን ካየነ፣ ብዙውን ግን ከተመለከትነ ምንድን ነው የሚሆነው? በሰው ላይ የሚፈርድ ገሌ በደለኝ እንጂ በደልኩት አይልም። የዚህ በዚያን ጊዜ አሁን ትንቢት እየተፈጸመብን ነው። በዚያን ጊዜ ይላል መጽሐፍ፣ ምን ይላል? ባል ሚስት አግብቶ የሚኖረው ሚስት የለውም ላለመባል ነው እንጂ። እንግዲህ እናቶች እህቶች ለዛሬ ይቅር በሉኝ።
በቤቱ ተመችቶት የሚኖር ባል የለም፣ ቆየት ይላል። ሴቶችም ባል የላቸውም ብቻቸውን ነው የሚኖሩ እንዳይባሉ ብለው ያገባሉ ፈልገው። ይህ ትንቢት ነው። እግዚአብሔር ይህ ክፉ የሆነ ትንቢት በእኛ ዘመን እንዳይፈጸምብን እንዳይደርስብን ደርሷል። ቤቱም አሁን ቅልጥ ባለ ይህን ያክል ሺህ ብር የወጣበት ሰርግ፣ ይህን ያክል ሚሊዮን ብር የወጣበት ሰርግ ተብሎ ይሰረጋል፣ ይዘገባል። ካሜራማን አለ። ይህስ በካሜራማኑና በቪዲዮ ውስጥ ዲያብሎስ አብሮ እየቀረጸ ቡዳ ሆኖ ይበላል መሰለኝ አልኩ አንዳንድ ጊዜ። በከቴታው ያ ሁሉ የተወራለት ወደ ሀዘን ይለወጣል ወይ silent እንደሆነ እንደተዘጋ በፍርድ ቤት ያልቃል። በአደባባይ ህዝቡ ይቆለጳጰሳል። አንዱን አንዱ ያመሰግነዋል። ሰሎሞን ምን ይላል መሰላችሁ? በአደባባይ ላይ የሚያመሰግን ህዝብ የሚያመሰግን ሰው ሲመጣ ተጠንቀቅ። በአደባባይ አመስግኖ ወደ ሞት ሊሰጥ ነው። ይህንንስ አሁን ካለፉ በሀገራችን ኢትዮጵያ ውስጥ ያሉ መሪዎች በአደባባይ ተመስግነው በተግባር ወደ ሞት የተሸኙ አይተናል። የሚሸኟቸው የሚገፏቸው ስማቸውን እየጠሩ ያመሰግኗቸው ማለት ነው። ምን ልላችሁ ፈልጌ መሰላችሁ? ባፍሆሙ ይድህሩ ወበልቦሙ ይረግሙ ዳዊት ነው ያለውን አይደለም። ባፋቸው እያመሰገኑ እያቆለጳጰሱ በከንቱ ውዳሴ እየገፉ በልባቸው የሚራገሙ አረመኔዎች ይበዛሉ። ጓደኞቻችሁ፣ በቅርብ ያሉ የስራ ባልደረቦቻችሁ በተለያየ ቦታ ላይ ክፉ መከራ አለ። በቅናት የሚወድቁ እናንተ ስትመጸውቱ፣ ለተራበ ስታበሉ፣ ለተጠማ ስታጠጡ፣ እንግዳ ስትቀበሉ፣ መልካም የሆነ ሀሳብ እንኳን ስትሰጡ ደማቸው የሚፈላ የሚከፋቸው አሉ። በዛው ልክ እነሱ እንደሚፈልጉት ስትጠፉላቸው፣ ስትረክሱላቸው ወደ ክፋት ሰውነትንም ወደሚገል ስጋን ወደሚበጣጥስ ነፍስን ወደሚገል ሕይወት ስትገቡላቸው ደግሞ ብራቦ ብለው አጨብጭበው እናንተ እኮ ትለያላችሁ ብለው ጭራሽ recommend የሚያደርጓችሁ ዙሪያውን ያሉት። ለዚህ ነው ይህ ክፋት በእናንተ ላይ ከመፈጸሙ በፊት ወደ ህይወት መንገድ መጓዝ ያለባችሁ። ታዲያ ይህንን የህይወት መንገድ ልንገራችሁ። የመጀመሪያው ደረጃ ሃይማኖት ነው። ሃይማኖትን ጠበቅ አድርጎ ገንዘብ አድርጎ መያዝ። ሃይማኖቱን ገንዘብ ያደረገ ሰው እግዚአብሔር ይሰማዋል። ጸሎቱን፣ ልመናውን፣ ሐዘኑን፣ እንባውን በፊቱ ይቀበልለታል። እንደገና ክፉ የሚያደርጉት የክፋት ማዕበል በእናንተ ላይ እንዳይወርድ፣ እንዳይነጣችሁ፣ እንዳይበጠብጣችሁ የተራበን ስታዩ እጃችሁን ከመዘርጋት ወደኋላ አትበሉ። አንድ እውነት ልንገራችሁ፣ አንድ ቤተ ክርስቲያን በእንቁ ከሚያሰራ ክርስቲያን ይልቅ አንድ የተራበን ሰው የሚያበላ ክርስቲያን ብፁዕ ነው። ክርስቶስ የለበሰውን ስጋ ስለሆነ ራሱን ክርስቶስን ስለሆነ የሚያበለው ይህንን የሚያደርግ ክርስቶስ እንዳበላ ነው። ጌታችንም በዛ በዳግም ምጽአት ሲመጣ ጥያቄው ቤተክርስቲያን አልሰራህም በስሜ አይደለም። ቤተክርስቲያን መስራት አያጸድቅም እያልኳችሁ አይደለም። ለቅዱሳን የተሰጠ ቃል ኪዳን ያቺ የቤተክርስቲያን ቃል ኪዳን ደግሞ የምናገኛነት ይቺ የቤተክርስቲያን ቃል ኪዳን ዋጋ ሆና የምትሰጠን ታዲያ ለተራበ ስናበላ። ምክንያቱም ብራብ አላበላኸኝም ነው ጥያቄውን ያዝ። ብጠማ አላጠጣኸኝም፣ እንግዳ ብሆን አልተቀበልከኝም፣ ብታሰር አላስፈታኝም፣ ብታረዝ አላለበስከኝም። እነዚህን ስድስቱን ሕግጋተ ወንጌል የፈጸመ ሰው ነው። ጥያቄዎቹ ስድስቱ ናቸው። ከስድስቱ ጀርባ ነው ሌላው ሁሉ ያለው። ቤተክርስቲያን ማሳነጽ፣ ብዙ ነገር ማድረግ ከነዚህ ነው። እነዚህን ሳያደርግ ካጠገቡ ያለውን አሁን ለምሳሌ የመዓት ክፋቱ መቅሰፍቱ በእናንተ ላይ እንዳይፈጸም ከፈለጋችሁ ባሎች፣ ወንዶች ስሙኝ በደንብ አድርጋችሁ ለሚስታችሁ ለልጆቻችሁ ፍቅር ሳይኖራችሁ ሳታዝኑ ሳትተዛዘኑ ውጭ ወጥታችሁ ደግናችሁ ብትባሉ ዋጋችሁ ከንቱ ነው። Meaningless ነው። ዋጋ ቢስ ነው የምትሆኑት። ዋጥ አድርጉት ቢመራችሁ። እናቶችም አቴታችሁ ባላችሁ ደክሞ ሲመጣ ሲከፋው ሲያዝን ሐዘኑን ከመጋራትና ከመረዳት ከመረዳዳት ይልቅ በነገር ጠብሳችሁ ናላውን አታዙሩት። ከዛ ደግሞ ውጭ ወጥታችሁ በጎረቤት ወሬ ምኑ ማዋራቱ መጀመሪያ ከቤት መረጋጋት በፍቅር ዘመናዊነት ነው ብላችሁ ብቻችሁን አትብሉ። እውነቴን ነው። ሴት ሴት ሁና በሴት ክብርና በሴት ማዕረግ ሁና የምትወልደው ልጅ የተባረከ ነው። ወንድን ደግሞ የምትገራዋ ሴት ናት። እውነቴን ልንገራችሁ እህቶች፣ በተለይ እናቶች የምትሰሙኝ ከሆነ ሴት ልጆቻችሁንም ሴት ለወንድ መጀመሪያ መልካም የሆነች ልጅ ካለቻችሁ ሴት የምታገባውን ባል ራሷ ታውቀዋለች፣ ማን እንደሚገባት ታውቀዋለች። ግን መልካም የሆነ ነገር የሚገኘው ከእግዚአብሔር ስለሆነ ሁል ጊዜ መልካሙን ከእግዚአብሔር ብንጠብቅ ይሻላል እንጂ ዘመኑ የዚህ ዘመን ትውልድ መሐላ ደፋሪ፣ መሐላ ለመድፈር፣ በእናቱ ለመማል፣ አባቱን ለመግደል በፍጹም የማያመነታ ጨካኝ ትውልድ ነው። ግን ከእግዚአብሔር ሲሆን ደግሞ በድፍረት በውሸት አስመስለው እኛን ከሚጎዱን ክፉ ሰዎች እግዚአብሔር ይታደገናል። ስለዚህ በእምነት በጸሎት መትጋት መቻል። በእምነትና በጸሎት ያልተጋን ትውልድ አጋንንት ሰረገላው ያደርገዋል። ይህ ዘመን ምንታዌ የተጫነው ምንፍቅና የሰለጠነበት ባህሪ ያለው በውስጡ። መናፍቅ ማለት ተጠራጣሪ ማለት ነው። ተጠራጣሪ ማለት ደግሞ አሁን እኛ ጴንጤዎቹን መናፍቅ የምንላቸው የእመቤታችንን ምልጃ ስለማያምኑበት ስለሚጠራጠሩት ነው። ነፈቀ ተጠራጠረ ነው የሚለው ግሱ። እናንተም ምጽዋት ስትሰጡ፣ ለቤተ ክርስቲያን አስራት በኩራት ስታወጡ፣ መልካሙን ስታደርጉ በመጠራጠር ከሆነ ዋጋ የላችሁም። አሁን እመቤታችንን እኛ የአምላክ እናት መሆኗን አማላጅነቷን እናምናለን። አምነንም ከስዕሏ ፊት ሰግደን የጸጋ ስግደትን ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አስታርቂን ስንላት በምልጃዋ ስላመን ልጆቿም ስለሆን ልጇ ወዳጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ እነሆ ልጅሽ ብሎ የሰጣት ልጆቿ ስለሆን ዮሐንስ ወልደ ነጎድጓድ እኮ ምንም አልነበረውም። መከራውን አይቷል። እስኪሰወርባት ጊዜ ድረስ ዮሐንስ ወልደ ነጎድጓድ ሕያው ነው። ፍቁረ እግዚእ ታውጎሎስ አቡ ቀለምሲስ ሐዋርያት ሁሉ ሸሹ። ዮሐንስ ወልደ ነጎድጓድ ነበር ጌታችን ሲሰቀል፣ ሲገረፍ፣ ምራቅ ሲተፉበት ከእናቱ ከእመቤታችን ጋር ሆኖ መከራውን ሁሉ ያየ። እናም ጌታችን መጨረሻ ላይ ለዮሐንስ ወልደ ነጎድጓድ የሰጠው ምንድን ነው? እናቱ ሲሰቀል እነኋት እናት አለው። እናቱን እናት ናት አለ። በሱ እናታችንን ተቀበልናት። በሱ እሺ ብሎ ተቀበለ፣ እኛም እሺ ብለን ተቀበልን። በእመቤታችንን እግዚአብሔር የኛ ዘመድ ሆነ በስጋ ተወልዶልን ከድንግል። ስለዚህ ይህንን እውነት አውቆ ተረድቶ በሃይማኖት የጸና በምግባር የቀና ክርስቲያን ጉዞውን ወደ ሕይወት ያደርጋል ማለት ነው። ከዛ ውጭ ግን ወዲያ ወዲህ አትበሉ፣ አትቃዡ፣ ብዙ ቦታ አትርገጡ። በየመንገዱ የአጋንንት ሰራዊት ተፈቷል። በጥቁሩም በነጩም ዓለም መዓትና መቅሰፍት አለ። እሳት ያለው ከቤት ነው። በነጮቹም ብትሄዱ ሁከቱ ትርምሱ የሚጀምረው ከራሳቸው ቤት ነው። በሀገራችንም ብትመጡ ሁከቱ ትርምሱ ያለው ከቤት ነው። በሃይማኖትም ብትመጡ የመጀመሪያው እሳት የሚወጣው ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ ነው። እግዚአብሔር ፍትሐዊ አምላክ ነው። እግዚአብሔር ከራሱ ነው የሚያጸደው መጀመሪያ። ምክንያቱም የአባቶቻችን አምላክ እንዲለመነን፣ መዓቱ በእኛ ላይ ከመፈጸሙ በፊት እንድንድን የእግዚአብሔርን ሕግ የጠበቀ ኖህ ዳነ። መዓቱ ከመፈጸሙ በፊት ጉዞውን ወደ ሕይወት ስላደረገ፣ ወደ ንስሐ ስላደረገ፣ የእግዚአብሔርን ቃል የእግዚአብሔርን ድምፅ ስለሰማ እሱም ቤተሰቦቹም ዳኑ። በሱ ምክንያትም ፍጥረት ሁሉ በዓለም ላይ ያለው በመርከቡ ውስጥ ከእሱ ጋር ገብቶ ዳነ። ሎጥ እግዚአብሔርን ስለፈራ በሀገሩ ላይ፣ ሀገሩን ግን ለማዳን እስከ አምስት ሰው ተፈለገ፣ አልተገኘም። የተገኘው አራት ሰው ብቻ ነው። ያም ማለት ሁለቱ የሎጥ ልጆች ሎጥና ሚስቱ፣ የተረፉት ግን ሶስት ሰዎች ናቸው። ሎጥና ሁለት ሴቶች ልጆቹ ብቻ ማለት ነው። እናም ሀገሪቱ ለመትረፍ ብቁ አይደለችም። እግዚአብሔር ግን እናንተን እንድትተርፉ ስለፈቀደ ሂዱ፣ ከዚህ ሀገር ሽሹ፣ በዚች ሀገር እሳት መዓት ሊመጣ ነው አለ። ከመፈጸሙ በፊት፣ ይህ መዓት ከመምጣቱ በፊት፣ በሰዶምና በገሞራ እሳት ከመውረዱ በፊት ለሎጥና ለቤተሰቦቹ ይህንን የሚነግሩት መላእክት ሄዱ። ሎጥም በሌሊት ተነስቶ ተጓዘ። የሎጥ ሚስት ግን ሰዶማዊነት ናፈቃት። ከሰማይ እንደ አስትሮይድ እየተጠቀለለ እየወረደ የሰዶምንና የገሞራን ከተማ ሲያወድም ድምፁ እንደ ነጎድጓድ ይሰማ ነበር፣ እንደ መብረቅ። መላእክት ነበሩ የሚያምዘገዝጉት። ምንድነው? እግዚአብሔር ባላወቀው ፈርዶ አገሬን ገሞራ አገሬን ሰዶምን አደረጋት ባዶ። ግጥሙ ላይ ተሳስቼ ሊሆን ይችላል። ይህንን ግጥም እየገጠመች እነሱ ሲሄዱ ዘወር ብላችሁ እንዳታዩ የሚባል ትእዛዝ ተሰጥቷቸው ነበር። አታድርጉ ከተባለ አታድርግ። ዘወር ብላ አየች። ማዕበሉን ስታይ ዓይኗ እሳቱን ሲመለከተው ጨው ሆና ቀረች። እነሱም ዘወር ብለው ሳያዩዋት ሄዱ። ስለዚህ መዓት በዓለም ላይ ሁከት እየመጣ ነው። መዓት እየመጣ ነው። መቅሰፍት እየመጣ ነው። ደግ የሚያደርግ ሕዝብ ግን ይድናል። የተመለሰ ሕዝብ ይድናል። እግዚአብሔር መዓቱን መቅሰፍቱን የሚያመጣው ስለበዛን አይደለም። ስጋ ለባሾቹ ፈላስፋዎቹ መሬት የምትሸከመው አቅሟ ይህንን ያክል ነው ብለው እንደሚያወሩት በዛ ሳይንቲስቶች ስላወሩ እኛ ስለበዛን መሬት የምትንቀጠቀጥ የምትርገበገብ አይደለችም፣ ትችለናለች። ይልቁንስ የእኛ ኃጢአት በዝቶ ኃጢአት መሸከም አቃታት እንጂ መሬትስ ትሸከመን ነበር። በዛው ልክ ስለበዛን የምንበላው የምናጣ ሆኖ አይደለም። አሁን ካለው ሕዝብና ካለው እህል የቱ ይበልጣል ብትሉኝ ያለው እህል ይበልጣል። የሚራበው ሕዝብ ግን ብዙ ነው። ገንዘቡን የያዘው ግን ማን ነው? ኃጢአተኛው፣ ቀማኛው፣ ወንበዴው፣ ሌባው፣ ገፊው፣ አጋፊው ነው። ስለዚህ ንጹሐን ተበድለው ክፉዎች የሚከብሩበት ጊዜ ስለሆነ እግዚአብሔር ደግሞ ክፉዎች በመሬት ላይ እንዲኖሩ አይፈቅድም አይፈልግምም። ግን ይመለሱ እንደሆነ እያስተማረ በአንድም በሌላም መንገድ እየገሰጸ የሚመለሱ እንደሆነ ያስተምራቸዋል። እግዚአብሔር ቸር ስለሆነ። አልመለስም ካሉ ግን ለአንዴ ለመጨረሻ ጊዜ በታሪክ እንደጠፉት ያጠፋቸዋል። ደጋጎቹንም ደግሞ መልካሞቹንም ደግሞ የማይለወጥ ቃል ኪዳን ይሰጣቸዋል። አብርሃም፣ ሎጥ፣ አሁን አብርሃም አለ፣ የሎጥ ዘመድ ነው። የሎጥን ንስሐ አብርሃም ነው ያስተሰረየለት። ለአብርሃም ቃል ኪዳን ተሰጠው። ያ የአብርሃም ደግነቱ፣ ቃል ኪዳኑ፣ እንግዳ መቀበሉ፣ የተራበ ማብላቱ፣ ሥላሴን በቤቱ ማስተናገዱ፣ እንግዳ የምትቀበሉ የታረዘ የምታለብሱ ሰዎች እግዚአብሔርን እንደምታለብሱ ልታውቁ ይገባል። እውነቴን ነው የምላችሁ። እመብርሃንን ስትሰጡ ደግሞ አትጠራጠሩ። እንድትጠራጠሩ የሚያደርጓችሁን ሰዎችም ጆሮ አትስጧቸው፣ አታውሯቸው። ከዲያብሎስ የከፉ ናቸው ማምላክን። ምክንያቱም እነሱን ዲያብሎስ ፈረስ አድርጎ ስለሚመጣ ማለት ነው። ክፉ ስታደርጉ እኮ በዓይናቸው፣ በከንፈራቸው፣ በሰውነታቸው አይታችሁ የምትረዷቸው ብዙ ጠማሞች አሉ። በዛው ልክ ደግሞ ምንም ሳታደርጉላቸው ሳታውቋቸው ሳያውቋችሁ የሚረዷችሁ አሉ። ብቻ ግን የእግዚአብሔር ስራው ድንቅ ነው።
የጠቀምነው፣ የረዳነው፣ መልካም ያደረግንለት የምንለው ሰው ከኋላ ሲወጋን እንደ ይሁዳ፣ የማናውቀው ምንም ያላደረግንለት ደግሞ ሊታደገን ይመጣል። ነፍስ አድኖ ነው ከእግዚአብሔር ተልኮ። ይህ ሁሉ የሚሆነው ትክክለኛ በሆነው መንገድ የሚሄድ ሰው እግዚአብሔር ባልታሰበ ጊዜ መጥቶ ይታደገዋል። ሎጥን ከዚህ ቤት ውጣ ሂድ ያሉት መላእክት እኮ እንግዳ ሆነው ሂደው ነው። ሎጥ እንግዳ የሚታደጉትንና የሚሰብኩትን መላእክት በቤቱ ያገኛቸው ደግ በመሆኑ ነው እንጂ ገፊ ቢሆን እንግዳ የማይወድ ቢሆንማ ማን ይሄዳል? ሲጀመር ወደሱ ቤት ቀድሞስ እዩ። ስለዚህ እግዚአብሔር ሊያድነን ከሰማዩ መዓት ከምድሩ መቅሰፍት ሊታደገን የሚችለው ደግ ሆነን ሃይማኖታችን ስናጸና ብቻ ነው። ወደ ሕይወት መንገድ የምንጓዘው ስጋውን ደሙን ብንቀበል የእውነት የሚሆንልን ኃጢአታችን የሚሰረይልን። ከዛ ውጭ በድፍረት ነጭ ለብሰን ብንቀበለው ስጋው እሳተ መለኮት ነው፣ ያቃጥላል። ደሙ ማየ አይህም ነው፣ አይህ ነው፣ እንደ ሰባ ትካት ያሰጥማል። ይህ በሀገራችን ክፉ ነገር እየመጣ ነው። በዛው ልክም መልካም ነገርም እየመጣ ነው። ይቺ ሀገር ትበተናለች፣ ትፈራርሳለች የሚሉት ሁሉ ሟርታቸው ለራሳቸው ነው የሚሆነው። አረጋግጦ የሚያምን ሰው ክፉ ነው። እግዚአብሔርን የሚያምን ሰው ግን ይድናል። ከእግዚአብሔር የሆነን ተአምሩ በፍሬያቸው ታውቋቸዋላችሁ ተብሏል። በፍሬው ለይቶ መርምሮ ማወቅ የእናንተ ፈንታ ነው። በዛው ልክ ግን እንዳልኳችሁ ደግሞ ተኩላዎች አሉ፣ ለምድ ለባሾች፣ ለምድ የለበሱ አሁን በየሚዲያው አታያቸውም? ካባቸውን ለብሰው ሻሻቸውን ጠምጥመው መስቀላቸውን ይዘው ቀሚሳቸውን አድርገው የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ መስለው ተፈልፍለዋል። ይሄ ነው በጣም አደገኛው ጊዜ። በጣም ልትጠነቀቁ ልታስተውሉ ይገባል እህት ወንድሞቼ፣ እናት አባቶቼ። እናም ከመፈጸሙ በፊት ተጓዝ ወደ ሕይወት ማለት ክፋት የሆነ አስፈሪ የሆነ መዓት በሕይወት ተከስቶ ላትመለስ እየጠፋ በምድርም በመቅሰፍት በሰማይም ደግሞ እሳቱ ወደማይጠፋ ትሉ ወደማያንቀላፋ እሳት ሲኦል ከመውረድ በፊት ቀድሞ ተረድቶ አስተውሎ ወደ እግዚአብሔር መመለስ በጎ ነው፣ መልካም ነው። ወደ እግዚአብሔር እንዲመለሱም ሰዎችን መምከር፣ መልካም የሆነውን ነገር መከተል፣ በጎውን ነገር ማድረግ ክብሩም በረከቱም ለራስ ነውና አስተውለን ቀድመን ልንጠነቀቅ ይገባል እንጂ ከሞቱ በኋላ ንስሐ የለም። ከሞቱ በኋላ ተመልሼ እንደዚህ ላስተካክሉ ማለት ስለሌለ ከመፈጸሙ በፊት መጓዝ ወደ ሕይወት በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ታዲያ ይህ አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ እንድታጋሩልኝ ስል በትህትና ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እመብርሃን እግዝእትነ ማርያም መልካም የምታደርጉትን በጎ በሆነው ስራ የምትሳተፉትን ሁሉ የልባችሁን መሻት እየፈጸመች ጸሎታችሁን፣ ስጦታችሁን እንደ ስሟ በእግዚአብሔር ፊት እያጣፈጠች በምልጃ ቃል ኪዳኗ ታቅርብላችሁ። እግዚአብሔር ከሁላችን ጋር ይሁን። የሚታደገንን ሰማዕት የሚራዳንን መልአክ በየጊዜውና በየሰዓቱ ይዘዝልን። እናም እህት ወንድሞቼ ከመፈጸሙ በፊት ተጓዝ ወደ ሕይወት። መዓት መጥቶ አንቆ ጣረሞት ላይ ሆኖ ከመጨነቅ ያ ሳይደርስ ቀድሞ መጠንቀቅ፣ ተዘጋጅቶ ታጥቦ ታጥቆ መጠበቅ ጥሩ ነው። ይህንን የሚያደርግ ክርስቲያን ይባላል። እውነተኛ ክርስቲያን ነው። ክርስቲያንም ቢሉት ይገባዋል። ከዛ ውጭ ግን በልብስ ብቻ ጽድቅ አይገኝምና በምግባር ኖረን በሃይማኖት ጸንተን እግዚአብሔር በወደደው መንገድ ተገኝተን በዕለተ ምጽአት በሚመጣበት ጊዜም በቀኙ እንዲያቆመን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩ። ለዛሬው በዚህ ይብቃን። እናመሰግናለሁ። ይህ ዘአርእስተ አላብ ነው።